One ጠላታችን ለስኬት fear ነው። Fear ደግሞ fear of failure ነው። ብወድቅስ፣ ጀምሬ ብሳሳትስ፣ ልናገር ወጥቼ ብዋረድስ? አንድ ሰው በውስጡ ያለውን potential ብቃት ተጠቅሞ መሆን የሚፈልገውን ሰው ሲሆን አንዱ definition ይሄ ነው። ውስጡ ያለውን potential ወይም capability ተጠቅሞ እሱ ሊሆን የሚፈልገውን አይነት ሰው ሲሆን እሱ ስኬት ይባላል። እንዲህ define ያደርጉታል። To become the person you are capable of becoming ይሉታል። ከዛ ደግሞ ያቀድሻቸው ያሰብሻቸው ነገሮች መሳካታቸው። አሁን ስኬታማ ሰው ሲባል ወዲያው ይመጣልኛል ቢሊዮነር ሰውዬ ነው። ያ ቢሊዮነር ሰውዬ ግን እዚሁ ጋር እናቁምና ያ ቢሊዮነር ሰውዬ የውስጥ ሰላም ላይኖረው ይችላል። በውስጥ ሰላም successful ላይሆን ይችላል። Physically በቃ ሰውነቱ ከሚቆጣጠረው በላይ ወፍሯል። ምግቡን አይቆጣጠርም፣ ክብደቱን አይቆጣጠርም፣ አካላዊ እንትኑን አይቆጣጠርም። ስለዚህ በውስጣዊ ሰላም fail አድርጓል። በአካላዊ ስኬት ላይኖር ይችላል። በቤተሰብ ሊሆንም ላይሆንም ይችላል። ልጆቹን በትክክል እኛ ግን ሄደን ሮጠን ምንድን ነው የምንለው? Wow, successful። በየፕሮግራሙም ላይ ስኬታማ ሰዎች ተብለው የሚጋበዙት ገንዘብ ያላቸው ሰዎች ናቸው። ግን እነዚህ የስኬት መለኪያዎች ግን አሉ። በእነዚህ የስኬት መለኪያዎች ያ ሰው successful ሊሆን ይችላል፣ ላይሆን ይችላል። በፋይናንስ ግን successful ነው። Financial success የሚባለው በሰራሽው ስራ ባገኘሽው ገንዘብ ወጪሽን መሸፈን ችለሻል። ተከራይተሽ ከሆነ የምትኖሪው ቤት ኪራይ ከፍለሻል፣ ወጪሽን ሸፍነሻል። እዳ ካለብሽ እዳሽን ከፍለሻል፣ እየከፈልሽ ነው በትክክለኛው። ይሄ financial success ነው። አንድ ሰው ኑሮውን ካሸነፈና የራሱን ወጪ ማሸነፍ ከቻለ ከዛ አልፎ ደግሞ ቤተሰብን ከረዳ ደግሞ የበለጠ success ነው። ማጠራቀም ከቻለማ በጣም successful ነው። ግን የግድ ሀብታም መሆን የለበትም። በሀብት በዝና ብቻ ካደረግነው ብዙ ሰው ስኬታማ ነህ እንዲህ ሲባል ኧረ ሊል ይችላል። ግን በጣም ስኬታማ ናችሁ ለማለት ነው። ልክ አንድ ተራራን imagine አድርጊ። እዛች ተራራ ጫፍ ላይ መውጣት እፈልጋለሁ፣ በዓለም ላይ የስኬቴ ጫፍ ነች ብዬ አስባለሁ። እዛ ጋር አሁን በተነጋገርነው መሰረት ከዛ ደግሞ ቅድም ባልነው ሰው ያሰበውን መሆን ሲፈልግ እንዳልነው የተራራ ጫፍ ላይ መውጣት እፈልጋለሁ። እንዴት ልውጣ ነው። እኔ አሁን በአፍሪካ ተራራ ጫፍ ላይ መውጣት እፈልጋለሁ። በአፍሪካ ሀገሮች ማስተማር እፈልጋለሁ። Lecture ማድረግ እፈልጋለሁ። Training መስጠት እፈልጋለሁ። Passion ኔ ነው ማስተማር። ቋንቋውም አይቸግረኝም። ስለዚህ የተለያዩ ሀገሮች ያረኩት አለ እስካሁን ድረስ የተወሰነ፣ ግን የኔ ተራራ ጫፍ የተለያዩ ቦታዎች ላይ ዩኒቨርሲቲዎች ምናምን lecture ማድረግ ነው፣ ማስተማር ነው dream ማድረግ ነው። ግን እንዴት አድርጌ ነው የምወጣው? እዛ ጋር ቁልፎች አሉ። አንደኛው ፍርሃት የሚባለውን ነገር ማስወገድ ነው። Number one ጠላታችን ለስኬት fear ነው። Fear ደግሞ fear of failure ነው። ብወድቅስ፣ ጀምሬ ብሳሳትስ፣ ልናገር ወጥቼ ብዋረድስ? አሁን አንድ ስብሰባ አለና speech እንድትሰጪ እፈልጋለሁ ብዬ ብጋብዝሽ መጀመሪያ የሚቃወምሽ ፍርሃት ነው። እንደዛ መድረክ ላይ ያው ኧረ እኔ አድርጌ ብዙ ጠይቄ ያውቃለሁ። እኔ በፍጹም አንዳንድ ሳይኮሎጂ ባለሙያዎች እኔ busy ስሆን እስቲ interview አንቺ ስጭ ስላቸው ኧረ በፍጹም ይላሉ። ምንድን ነው ብዋረድስ፣ ባይሳካስ፣ ንግድ ጀምሬ ባይሆንስ ነው። ስለዚህ fear የሚባለውን ነገር ፍርሃትን ማስወገድ የመጀመሪያው step ነው፣ fear of failure። ሁለተኛው risk taker መሆን አለብን። Risk taker ማለት በቃ ያሸነፉት risk takers ናቸው። ተነስተው የሆነ ነገር ለማድረግ የሞከሩ፣ ተነስተው የሆነ ነገር ለመስራት የሞከሩ። አባይ ቴሌቪዥን እኮ ሲጀመር ሌሎች ቴሌቪዥኖች ነበሩ ኢትዮጵያ ውስጥ አይደለም? የተሳካላቸው ታዋቂ ቴሌቪዥኖች ነበሩ፣ የመንግስትም የግልም ነበሩ። አሁን እነሱ እያሉ መጥቶ አባይ ቴሌቪዥንን መጀመር risk መውሰድ ነው። የዛ ጊዜ አቶ ግሩም ቢጠይቅ፣ ጓደኞቹ ምናልባት ቢጠይቅ፣ አይ እንትን እያለ ኢቲቪ አለ፣ ፋና አለ፣ ዋልታ አለ፣ ይሄ አለ ያለ እንደዚህ ሁሉ ባሉበት እንደገና ደግሞ ተጨማሪ ነው የሚለው።
እኔ ሬዲዮ ልክፈት ብሎኝ አንድ ሰው ኤፍኤም ብያለሁ። ይህ ሁሉ ኤፍኤም ግን እያለ እንደገና መጨመርና successful መሆን ይቻላል ብያለሁ። ይሄ የኔ mind ነው። እነዚህ ሰዎች ግን risk takers ናቸው። ስለዚህ አሁን risk ወሰደና ጀመረው አባይ ቴሌቪዥንን፣ ይኸው የኢትዮጵያ ምርጥ ሆነና ቁጭ አለ። ስለዚህ risk taker ማለት ይሄ ጀብደኝነት ሳይሆን ደፍረሽ አንድ ነገር ውስጥ የመግባት ችሎታ ያስፈልጋል። በጣም ተራራዋ ላይ ለመውጣት ማለት ነው። ግን calculated የሆነ risk አመዛዝነሽ የምትሄጅባት ማለት ነው። ሶስተኛው ስንፍናን ማስወገድ ነው። ስንፍና ደግሞ ይዋጋናል። በትጋት፣ የሰው ሀብቱ ትጋት ነው አይደለም? በጣም ጠንክሮ መስራት። እዛ ተራራ ላይ ለመውጣት እኮ walk ማድረግ አለብኝ፣ መቧጠጥ አለብኝ፣ ያደክማል፣ እግሬን ያመኛል፣ መውጣት አለብኝ። ግን የግድ በ diligence ስለሆነ በትጋት መውጣት አለብን። ያለበለዚያ አልጋችን ከያዘን፣ አልጋችን እስረኛ ካደረገን የትም አንሄድም። ወይ ሶፋችን ካሰረን የትም መሄድ አንችልምና ማድረግ ያስፈልጋል። አራተኛው procrastination የሚባል አለ። Procrastination ማለት ማመንታት ነው፣ ወይም ደግሞ ማሳደር። ዛሬ መስራት ያለብኝን ነገር ነገ አድርጓለሁ ይደርሳል ማለት፣ በዚህ ዓመት ማድረግ ያለብኝ ቆይ እስቲ ይደርሳል ይደርሳል እያሉ ማስተላለፍ፣ ከዛ መቼም ላልሰራው እችላለሁ። ተነስቼ ካልሰራሁት መቼም ላልሰራው እችላለሁ እና ይህ procrastination ይባላል። እና ቆራጥነት ያስፈልጋል ተራራው ላይ ለመውጣት። ይቆይ ነገ እወጣለሁ ስል ከዛ ጉልበቴ እየደከመ ነው የሚመጣው፣ ነገ አደርገዋለሁ ስል ይሄ procrastination መወገድ ያለበት ነው። ቆፍጠን ማለት ያስፈልጋል። ሰዎች ጡረተኞችም፣ ለጡረተኞች ልናገር፣ 60 ዓመት ያለፋቸው ጡረተኞች የሆኑ ቆፍጠን ማለት አለባቸው። 60 ዓመት የአዲስ life መጀመሪያ ነው፣ የአዲስ ኑሮ መጀመሪያ ነው እንጂ የሆነ በቃ የሚተኛበት አይደለም። እና ጡረታም ከወጡ በኋላ strong ነኝ ብሎ መውጣት ያስፈልጋል። ማስተካከል ያለብንን ነገር፣ ማድረግ ያለብንን ነገር ዛሬ ነው ማድረግ ያለብን። አምስተኛው መጠየቅ ማንኳኳት ነው። መጠየቅ፣ ማንኳኳት፣ knock ማድረግ። ከዛ ልክ ይሄ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያን አንኳኩ ይከፈትላችኋል የሚለው በጣም ይሰራል። የ success ዓለም ላይ ካልጠየቅን፣ ካልሞከርን፣ application ካላስገባን እንዴት ነው የሚሳካው? አንዳንድ ሰዎች በጣም ጎበዝ ናቸው ሲሞክሩ፣ ይሄዳሉ፣ application ያስገባሉ፣ CV አዘጋጅተው እዛ ይሞክራሉ፣ እዛ ይሞክራሉ፣ እዛ ይሞክራሉ። ከዛ አንድ ቀን ይሳካል። ድሮ አንድ ወጣት የማውቀው ልጅ ነበር፣ 12ኛ ክፍል ጨርሶ ደብዳቤ ይጽፋል አሜሪካ ላሉ ዩኒቨርሲቲዎች። በየቀኑ ነው እኮ የሚልከው ብኔል፣ በየቀኑ። ከዚያ ይጻጻፋል ይጻጻፋል። ምንድን ነው ስለው ላኩኝ፣ እዛ አመለከቱ፣ እዛኛው አመለከቱ፣ እዛ። ይሄ ልጅ እንደው በቃ እግዚአብሔር ይርዳው። መጨረሻ ላይ ተሳካለት፣ scholarship አገኘ። ስለዚህ you knock፣ ማንኳኳት ያለብሽን በር ሄደሽ ታንኳኳያለሽ እና መጠየቅ ያለብሽን ትጠይቂያለሽ። ስድስተኛው ራስን አሳንሶ አለማየት። ራስሽን አሳንሰሽ አትይ፣ ትችያለሽ። አንዳንዴ ማነኝና እኔ እንላለን። ማነኝና እኔ፣ እኔ ምንድነኝና። ለትህትና ጥሩ ነው፣ ለ success ግን ጥሩ አይደለም። ለምን ትችላለህ አንተ ብቃት አለ፣ ትችላለህ። የማትችልበት ምክንያት ምንም የለም። በቃ ሌላው ከሰራው ይሄ የማይሆንበት ነገር የለም እና ራስን በጣም አሳንሶ አለማየት ጥሩ ነው። ሰባተኛው ማሰብ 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 ማሰላሰል፣ ይሄ brainstorming የሚባል፣ ከሰዎችም ጋር ሆነሽ ቁጭ ብለሽ ሁለት ሶስት ሆነሽ ከጓደኞች ጋር brainstorm ታደርጊያለሽ። Idea ሲመጣ፣ ሀሳብ ሲመጣልሽ መጻፍ። Idea እንደ እርግብ ነው ይባላል። አሁን እርግብ አየሻት አይደል? እንደዚህ አይተሻት ከዛ ዞር ብለሽ እንዲህ ስትይ የለችም፣ በራለች። Idea እንደዛ ነው። ሀሳብ ይመጣልሻል። ቶሎ ካልጻፍሽው በኋላ ምን ነበር ያሰብኩት ትያለሽ። እና idea ሲመጣ መጻፍ ያስፈልጋል፣ እንደ እርግቧ እንዳታመልጥ። ስምንተኛው ችግሮችን ወደ opportunity መለወጥ፣ ያሉ ችግሮችን ወደ ጥሩ ነገር መለወጥ። አንድ ሰው እንዴት ሀብታም እንደሆነ ልንገርሽ። አሜሪካን ሀገር ውስጥ እንትን አለ፣ takeaway coffee አለ፣ ቡና እና takeaway ሲወሰድ ገዝተሽ ይዘሽው የምትሄጂው ሲመጣ እቃው እንደዚህ አይነት እቃ አይደለም of course፣ እና የፕላስቲክ እቃ ስለሆነ ያቃጥላል። ስለሚያቃጥላቸው ሰዎች ይጥሉታል። አንዳንድ ጊዜ ይፈስባቸዋል። ከዛ ከፈሰሰባቸው ደግሞ ይከሳሉ። እዛ ቡናው ፈሰሰብኝ ትኩስ ነው በጣም ብለሽ መክሰስ ትችያለሽ።
እና አሁን እሱ ሄደና ገዛ፣ ቡናውን ገዛ። በፕላስቲክ cup ነው የሰጡት፣ በፕላስቲክ ኩባያ። ከዛ አቃጠለው ሲይዘው። ሄደና ካርቶን አመጣና በኩባያዋ ዙሪያ እንዲች ካርቶን ግማሿን እንዲች ዙሪያዋን ጠመጠመና ለጠፈው፣ አጣበቀው። ይህንን አስመዘገበ ፈጠራ ተብሎ እስካሁን ድረስ። አሁን ኩባያውን ታመጫለሽ፣ ኩባያውን እዚህ ካርቶን ውስጥ ታስገቢዋለሽ። እዛ ቡናውን ስትገዥ ይሰጡሻል። ካርቶኑ ትችያለሽ። ካርቶኑ ላይ ነው እጅሽ የሚያርፈው፣ አያቃጥልም። ይሄ ሰውዬ ምንድን ነው ያደረገው? ሲገዛ ቡና አቃጠለው። ችግር ነው አይደል? ሄደና ምን ባረግ እችላለሁ አለና ካርቶን ጠመጠመበት። ይሄ ፈጠራ ነው እንዴ? ትልቅ ፈጠራ። Multi millionaire ነው የሆነው። የእሱ ነች አሁን እቺ ፈጠራ የተጠበቀችልች ነች ፓተንቱ። እና ችግሮችን እንደዛ ሲመጡ ወደ እድል መለወጥ ያስፈልጋል ማለት ነው። ከዛ ራዕይ ያስፈልገናል። ራዕያችንን መለየት አለብን፣ መጻፍ አለብን ራዕያችን ምን እንደሆነ ሰዓት ለመጠቀም። ከዛ አይዞሽ ማለት ያስፈልጋል። ፒናዬ፣ ጵኔል፣ አይዞሽ፣ you are doing good፣ በራስሽ ማበረታታት፣ ሌሎች የማያበረታቱ ከሆነ ራስሽን ማበረታታት ያስፈልጋል። አይዞ ጎበዝ፣ you did well ብሎ ራስን ማበረታታት ያስፈልጋል። በጣም focused መሆን ያስፈልጋል። ትኩረት በቃ ያንንም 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 አለመሞከር። አሁን ሁሉንም አልሞክርም። ነጋዴም ልሆን ሞክሬ፣ ከዛ እዛ ጋም እንደዚህ መሆን ሞክሬ፣ ያንንም እዛ ጋ መሆን ሞክሬ አይደለም። በቃ teaching ነው፣ ማስተማር ነው የምፈልገው። በቃለ መጠይቅ መልክ እሰጠዋለሁ፣ በ training እሰጠዋለሁ፣ በ lecturing እሰጠዋለሁ። ስለዚህ እኔ I'm focused በማስተማሩ ላይ ማለት ነው። የመጨረሻው ተግዳሮቶች ሲመጡ ተግዳሮቶችን ማሸነፍ ነው። No pain, no gain ይባላል። ያለ pain የሚሆን ነገር የለም። ስለዚህ እሱን መወጣት ያስፈልጋል ማለት ነው። ይህንን አድርገን ጫፉ ላይ እንወጣለን። የተራራው ጫፍ ላይ ማይሳካልን ምክንያት ምንም የለም።